መዝሙር በቅንፍ 123 ከ1 እስከ ቁጥር 6 ያለውን የመጽሐፍ ቅዱስ ክፍል አነበዋለሁ። እንደዚህ ይላል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። የሚያሳጣኝም የለም የሚለው ሐሳብ የምፈልገውን አድርግልኝ የምለውን በመንፈስም ይሁን በስጋ የምሻውን ሁሉ ያደርግልኛል ማለት አይደለም። የሚያሳጣኝም የለም የሚለው ሐሳብ ከሱ በፊት የተጻፈው ነገር ቢኖር እግዚአብሔር እረኛዬ ነው ነው። እረኛ ደግሞ ለበጎቹ የሚያስፈልገውን ነገር ያውቃል፣ ደግሞም ያደርጋል። ስለዚህ እግዚአብሔር ለኛ የሚያስፈልገንን ነገር ያውቃል፣ ያንንም ደግሞ ያደርግልናል ማለት ነው። በለመለመ መስክ ማደር ሲኖርብን በለመለመ መስክ ያሳድረናል። በዕረፍት ውኃ ዘንድ ሊመራን ሲገባ በዕረፍት ውኃ ዘንድ ይመራናል። ነገር ግን ብዙዎቻችን ቁጥር 1ና 2ን ብቻ እንደምናነባው የአማኝ ሕይወት በቁጥር 1ና 2 ላይ ብቻ የታጠረ አይደለም። የአማኝ ሕይወት ዘመኑ በሙሉ በለመለመ መስክ ማደር፣ በዕረፍት ውኃ ዘንድ ማለፍ ብቻ አይደለም የሚሆነው። ወይም ይህንን ሐሳብ እንደዚህ ላስቀምጠው። እግዚአብሔር እረኛው የሆነ አማኝ፣ እግዚአብሔር እረኛው የሆነ ቤተሰብ፣ እግዚአብሔር እረኛው የሆነ ቤተክርስቲያን፣ እግዚአብሔር እረኛው የሆነ ከተማ ወይ ሀገር በሞት ጥላ መካከል ያልፋል ወይ? የእግዚአብሔር በትር፣ የእግዚአብሔር ምርኩዝ የሚያመጣው መጽናናት እስከሚያስፈልገው ድረስ የሚያደርስ ጉዳይ ያጋጥመዋል ወይ? ጠላቶች አሉበት ወይ? ብለን እነዚህ ጥያቄዎችን እንጠይቅ። በእርግጥ እግዚአብሔር እረኛው የሆነ ሰው በሞት ጥላ መካከል ሊያልፍ ይችላል? በእርግጥ እግዚአብሔር እረኛው የሆነው ሰው ጠላቶች ሊኖሩበት ይችላሉ? የሰይጣንና የአጋንንት ጠላቶች ብቻ ሳይሆን የሰው ጠላት ሊኖርበት ይችላል። የእግዚአብሔር በትር፣ የእግዚአብሔር ምርኩዝ የሚሰጠውን መጽናናት እስኪያስፈልገው ድረስ የሚያደርስ ጉዳይ ሊያጋጥመው ይችላል? አዎ ይችላል። ይህ የመጽሐፍ ቅዱስ ክፍል እንደሚያረጋግጠው አማኝ እንደዚህ አይነት ነገር ሊያጋጥመው እንደሚችል ነው። መዝሙረኛው እንዳለው በሞት ጥላ መካከል እንኳ ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም ነው የሚለው። በሞት ጥላ መካከል አላልፍም፣ እግዚአብሔር እረኛዬ ስለሆነ በሞት ጥላ መካከል አላልፍም፣ በሞት ጥላ መካከል የሚያሳልፍ ምንም አይነት ጉዳይ አያጋጥመኝም እያለ አይደለም ያለው። በሞት ጥላ መካከል እንኳ ቢሄድ አልፈራም ነው። ማንን አልፈራም? ክፉን አልፈራም። ክፉ አጋንንቶች ሊሆኑ ይችላሉ፣ ክፉ ሰዎች ሊሆኑ ይችላሉ። አልፈራም። ለምን? እግዚአብሔር በሞት ጥላ መካከል ሲሄድ ከኔ ጋር ስለሚሆን። በለመለመ መስክ ውስጥ ብቻ አይደለም እግዚአብሔር ከኔ ጋር የሚሆነው። በሞት ጥላ መካከልም ሲሄድ እግዚአብሔር ከኔ ጋር ነው። አማኝ በሞት ጥላ መካከል ውስጥ አያልፍም አይደለም የሚለው። በለመለመ መስክ ብቻ ነው የሚያድረው አይደለም የሚለው ክፍሉ። በለመለመ መስክ የሚያድርበት ጊዜ አለ። በለመለመ መስክ ባደረበትም ጊዜ ትልቁ ቁም ነገሩ በለመለመ መስክ ማደሩ ሳይሆን በለመለመ መስክ ባደረበት ጊዜ እግዚአብሔር ከእሱ ጋር መሆኑ ነው። ነገር ግን በለመለመ መስክ ማደር ብቻ ሳይሆን አማኝ በሞት ጥላ መካከል የሚያልፍበት ጊዜ አለ። በዚያን ጊዜ በሞት ጥላ መካከል ማለፍ መልካም የሚባል ነገር ባይሆንም መልካሙ ነገር ግን በሞት ጥላ መካከል በሚያልፍበት ጊዜ እግዚአብሔር ከእሱ ጋር መሆኑ ነው። ክፉውን መጋፈጥ የሚችልበት፣ ክፉውን ማሸነፍ የሚችልበት፣ ክፉውን መሻገር ማለፍ የሚችልበት ጸጋና ቃል ሊቀበለው የሚችለው አምላክ፣ ሊረዳው ሊያግዘው የሚችለው አምላክ ከእርሱ ጋር መሆኑ ነው። ታዲያ እግዚአብሔር ነፍስን የሚመልስ፣ ስለ ስሙ በጽድቅ መንገድ የሚመራ ይሄ እግዚአብሔር በአማኞች በአገልጋዮቹ ፊት ገበታን የሚያዘጋጅ ነው። በወዳጆች ፊት ብቻ አይደለም፣ በጠላቶች ፊት ለፊት ራስን በዘይት የሚቀባ ነው። ጽዋን የሚያትረፈርፍ ነው። በሕይወታችን ዘመን ሁሉ ቸርነቱንና ምሕረቱን ለኛ የሚያዝ አምላክ ነው። ልብ በሉ፣ ቸርነቱ ብቻ አይደለም የሚከተለን፣ ምሕረቱም ጭምር ነው የሚከተለን። እግዚአብሔርን በድለን ብንገኝ፣ ሰዎችን በድለን ብንገኝ ይቅርታ ጠይቀን በመካስ ይቅርታ የምናገኝበትን ምሕረት እግዚአብሔር አዞልናል። የእግዚአብሔር ምሕረት በደከምን ጊዜ የሚደግፈንና የሚያነሳን የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ሁል ጊዜ ይከተለናል። በእግዚአብሔር ቤት ለዘላለም የሚኖሩ ሰዎች ምንም ጥፋት አጥፍተው የማያውቁ ሰዎች ሳይሆኑ የእግዚአብሔርን ምሕረት መጠቀም የሚችሉ ሰዎች ናቸው። ከጥፋታቸው በእግዚአብሔር ምሕረት የሚመለሱ፣ ከወደቁበት በእግዚአብሔር ምሕረት የሚነሱ፣ ከሳቱበት በእግዚአብሔር ምሕረት የሚመለሱ አይነት ሰዎች፣ የእግዚአብሔርን ምሕረት ሁል ጊዜ መጠቀም የሚችሉ ሰዎች፣ የእግዚአብሔርን ቸርነት ሁል ጊዜ የሚቀበሉ ሰዎች ከሚቀበሉት የእግዚአብሔር ምሕረትና ቸርነት የተነሳ ሁል ጊዜ በመንገዳቸው ላይ ያጋጠማቸውን ጉድለትም ይሁን ድካምም ይሁን እያሸነፉ እግዚአብሔር ወዳሰበላቸው ፍጻሜ የሚጓዙ ሰዎች፣ እንደዚህ አይነት ሰዎች በእግዚአብሔር ቤት ለዘላለም ይኖራሉ። በእግዚአብሔር ሕልውና ለዘላለም ይኖራሉ። ከእግዚአብሔር ጋር ለዘላለም ይኖራሉ። እግዚአብሔር ከእነርሱ ጋር ሁል ጊዜ ይሆናል። እግዚአብሔር እረኛቸው ሁል ጊዜ ከእነርሱ ጋር ይሆናል። እግዚአብሔር እረኛህ ነው። አሁን በሞት ጥላ መካከል ውስጥ እያለፍክ ሊሆን ይችላል። አሁን በሞት ጥላ መካከል ውስጥ እያለፍሽ ሊሆን ይችላል። ይሄ ማለት እግዚአብሔር ካንቺ ጋር አይደለም ማለት አይደለም። የእግዚአብሔርን ምሕረት እየተጠቀምሽ እስከሆነ ድረስ፣ የእግዚአብሔርን ቸርነት እየተጠቀምሽ እስከሆነ ድረስ፣ በእርግጥ የእግዚአብሔር ሕልውና ካንቺ ጋር እስከሆነ ድረስ፣ በጽድቅ በቅንነት ለመመላለስ እየተጋሽ እስከሆነ ድረስ በሞት ጥላ መካከል ብትሄጂም እግዚአብሔር ካንቺ ጋር ነው። እግዚአብሔር በሞት ጥላ መካከል ውስጥ የሚያጋጥምሽን ክፉውን ደግሞ የምታሸንፊበትን ቃልና ጸጋ ይሰጥሻል። የሞት ጥላውን አልፈሽ ተሻግረሽም ትሄጃለሽ። እግዚአብሔር ይህንን መልካም ነገር ላንቺ ያደርጋል።